የቤተ ክህነት ሰውም ሲያልቅ፣ ከቤተ መንግስትም ሰው ሲጠፋ የሚገሉና የሚፈክሩ የሚያገሩ በሰው ስቃይ የሚደሰቱ በሰው ደም እጃቸውን የሚታጠቡ ሰዎች ብቻ በሀገር ሲበዙ ሰው ይጨነቃል። የዚህ ጊዜ መፍትሄው ምንድን ነው ሲባል ንስሐ ነው። እግዚአብሔር ብቻ ነው። ሰው ሲያልቅ የሚቀረን የመጨረሻ ገንዘባችን እግዚአብሔር ነው። የበላም በልቶ ይሄዳል፣ የጠጣም ጠጥቶ ይሄዳል፣ ያመሰገነም አመስግኖ ይሄዳል። ሁሉም ይሄዳል። መልክም ጥሎ ይሄዳል፣ ጤናም ጥሎ ይሄዳል፣ ሀብትም ጥሎ ይሄዳል፣ ሹመትም ጥሎ ይሄዳል። ጥሎ የማይሄድ እግዚአብሔር ብቻ ነው። እግዚአብሔር ግን ከልጆቹ ቢጠፉም ቢበድሉም ቢያንሱም ቢያድጉም እግዚአብሔር ሰው በተለወጠ ቁጥር የማይለወጥ ነው። ባህሪው አይለወጥም። የሰው የኃጢአት ብዛት የእግዚአብሔርን ቸርነት አይለውጥም። በዓለም ሁሉ ያለ የኃጢአት ብዛት የእግዚአብሔርን አንዷን የቸርነት ጠብታውን አያክልም። የእግዚአብሔር ፍቅር በሰው ልብ ተተክላ የምትኖር ከምድር እስከ ሰማይ የተዘረጋች ምንም የሚያናውጻት የሌለ ጽኑ ዛፍ ናት። ስለዚህ ነው ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ ተብሎ የተጻፈው። ወንዞችና ፈሳሾች ሁሉ ቢጎርፉ ቢበዙ የእግዚአብሔርን የፍቅር ዛፍ መንቀል አይችሉም። የእግዚአብሔር ፍቅር የማትነቀል የሕይወት ዛፍ ናት። የእግዚአብሔር ፍቅር በምዕመናን ልቡና ጸንታ የምትኖር ደግሞ እሳት ናት። ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ እሳትነቷን የኃጢአት ጎርፍ አያጠፋትም፣ ዛፍነቷን የኃጢአት ነፋስ አይነቅለው። ጎርፍ የፈለገ ወንዝ በዓለም የኃጢአት ጎርፍ ቢበዛ የእግዚአብሔር ፍቅር ከምድር ላይ አይነቀልም። መመለሱ ከተገኘ፣ ወደ ቤቱ የሚመለስ ካገኘ እግዚአብሔር አንድ ሰው እስኪያገኝ ድረስ ሰውን ለመማር የሚተጋ ይቅር ባይ አምላክ ነው። ስለዚህ አሁን በእኛም ዘመን ስታዩት እንደዚሁ ነው። እንግዲህ ሰው እየጠፋ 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 እየሄደ ነው። በየትኛውም ቦታ ስትሄዱ የሚቆጣ ሰው፣ ተው የሚል ሰው እየጠፋ ነው። ለኃጢአት የሚተባበር እንጂ በዚህ በኩል መልሱ፣ እዚህ ላይ ረዝሟል፣ ከዚህ ላይ አጥሯል፣ ከዚህ ላይ ጎደለ፣ ከዚህ ላይ በዛ የሚል እየጠፋ ነው። በቤተ መንግስትም ፍርድ የሚያቀና እየጠፋ ነው። በቤተ ክህነትም ተው በመምህር አምላክ የሚል እየጠፋ ነው። ሁሉ እንደወደደ ይኖራል እና አስጨናቂ ዘመን ነው። ሰው ሁሉ አሁን ጨንቆታል። እንዲሁ ሰውን አሁን ብታገኙት አውርቶ አውርቶ መጨረሻ ላይ ምንድን ነው የሚናገርም? እንዲሁ ምንድን ነው የሚሻለን ነው የሚለው። አውግቶ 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 የጦርነቱንም ነገር፣ የረሃቡንም ነገር፣ የስደቱንም ነገር፣ የመፈናቀሉንም ነገር፣ ያለመደማጣችንም ነገር፣ የመንጫጫታችንም ነገር፣ የእርስ በርስ መተላለቃችንም ነገር ይልና እንዲሁ ምንድን ነው የሚሻለን ይላል። ምን ነው የሚሻለን? እግዚአብሔር ብቻ ነው። ሊተሰ ተሊዮ እግዚአብሔር የይሰኒ፣ እኔ የሚሻለኝ እግዚአብሔር መከተል ነው ብሏል ቅዱስ ዳዊት።